በአማራ ግብርናና ምርምር ኢንስቲትዩት ስር የሚገኘው የወራሚት አትክልትና ፍራፍሬ ምርምር ማዕከል ከሚሰራቸው ስራዎች ውስጥ አንደኛው ነው የፍራፍሬ ዝርያዎችን ማሻሻል።
ቆላማና ወይና ደጋ ፍራፍሬዎች ላይ ነው እየሰራን ያለ ነው። ከነሱም በዋናነት ደግሞ ከዚህ ላይ በጣም ትኩረት አድርገን እየሰራን ያለ ነው አቮካዶ ላይ፣ ማንጎ፣ ሙዝ እና ፓፓያ ላይ በይበልጥ እንሰራለን።
የዝርያ መረጣ ነው እየሰራን ያለ ነው። የዝርያ መረጣ በተለያየ መልኩ ነው በእኛ የምናየው። አንደኛ ከፍተኛ ምርት የሚሰጥ ዝርያ፣ ሁለተኛ እንደገና ደግሞ በትንሽ ወቅት የሚደርስ ዝርያ፣ እንደዚሁም በ nutrient ኡ ወይንም በንጥረ ነገሩ እነዚህን ያማከለ ስራዎች ናቸው እየሰራን ያለ ነው። ስለዚህ ተመራማሪዎች እነዚህን አጣምሮ ለዚህ አካባቢ ምርጥ ዝርያዎች ብለው የሚያወጧቸው ዝርያዎች ይኖሩናል።
ፍራፍሬ ለብዙ ጊዜ ነው እንትን አሁን በትንሹ እስከ 5 ዓመት ድረስ ነው እንትን የሚሆን፣ 5 ዓመትና እስከ 8 ዓመት ድረስ ባሉ ጊዜ ምርምር እንትን እንሰራለን። ከዛ በኋላ እዚህ ላይ አካባቢው በጣም ጥሩ ምርት የሚሰጠውን ይሄ መውጣት አለበት፣ ይሄ ወደ አርሶ አደሩ ጥቅም ያመጣል የሚለውን ስራ እንዲወጣ አድርገን recommend እናደርገው ወይም ምክር ሀሳቡን እናወጣለን ማለት ነው።
የተለያየ አይነት መልክ ያላቸውን እነዚህን የፍራፍሬና የቡና ዝርያዎችን የማሻሻል ስራ ሲሰራ ዓመታትን የሚወስድ፣ ትዕግስትን የሚጠይቅና ጥብቅ ክትትልን የሚፈልግ ጉዳይ ነው።
የተለያዩ ስነ ምህዳሮች አሉ። ደጋ አለ፣ ወይና ደጋ አለ፣ ቆላ አለ እና ለነዚህ ተብለው recommend የተደረጉ ሲለቀቁም ከመጀመሪያ ከጅማ ግብርና ምርምር ማዕከል ሲለቀቁም በየ agro ecology ያቸው የተለቀቁ ዝርያዎች አሉ። እና ዝም ብሎ ወስዶ ዝርያውን የማይሆነው ቦታ ላይ ማድረግ ሳይሆን ከማይፈለገው ቦታ ላይ ከዘራነው ወይም ደግሞ ከተከልነው ለተለያዩ ለበሽታና ለተባይ ይጋለጣል። ምርታማነቱም በጣም ዝቅተኛ ሊሆን ይችላል እና የሚመከረው ምንድን ነው? በተለቀቁበት agro ecology based በሆነ መንገድ መተከል ያለባቸው ወይም ደግሞ production ኣቸው መቀጠል ያለበት ማለት ነው። እና ለቆላ ተብለው የሚለቀቁ አሉ፣ ለወይና ደጋ ተብለው የሚለቀቁ አሉ፣ ለከፍተኛ ቦታ ለሃይላንድ ተብለው የሚለቀቁ አሉ። ያን based አድርጎ ነው ያው ምርምሩ እየሰራ ያለ ማለት ነው።
የምርምር የራሱ ሂደት አለው። መጀመሪያ ላይ ስናመጣቸው ከዛ እያንዳንዳቸው እንመርጣለን። አሁን ለምሳሌ አቮካዶን ብንወስድ ምን ምን አቮካዶዎች አሉ? እነዛ አቮካዶዎች ባህሪያቸው ምንድን ነው? በየትኛው ስነ ምህዳር ላይ ጥሩ ምርት ይሰጣሉ? ከ quality ያቸው አንጻርስ ምን አለ የሚለውን ወደ ኋላ ሄደን በፊት የነበረ እሱን በደንብ assess እናደርጋለን ወይም እሱን እናያለን። ከዛ በኋላ እነሱን እኛ እንመርጥና እነዚህ ዝርያዎች ስለዚህ ወደኛ አካባቢ ወደዚህ ቢመጡ፣ ያው ይሄንን ከሀገር ውጭም ከሀገር ውስጥም ያለውን አይተን ማለት ነው፣ ቢመጡ ጥሩ ምርት ይሰጣሉ፣ ለአርሶ አደሩም ጥሩ ጠቀሜታ ይሰጣሉ የሚለውን ነው እንትን የምናደርገው። እና የተለያየ ዋና እንትናችን አሁን ዋናው የምርት ጉዳይ ነው። ብዙ ምርት የሚሰጡ የትኛው ነው? ከዛ ቀጥሎ ደግሞ የ nutrition ጉዳይ አለ። ብዙ nutrient ወይም ቫይታሚን ማዕድናቶች ያሉት የትኛው ነው? እሱን ነው በደንብ ትኩረት የምናደርገው።
እነዚህ ዝርያ የማሻሻል ስራ እየተሰራባቸው የሚገኙት ተክሎች የየራሳቸው የሆነ ምቹ ሁኔታዎችን ይፈልጋሉ።
በተፈጥሮ ጥላ ይፈልጋል እና ጥላ ማዘጋጀት ያስፈልጋል። መጀመሪያ ሲተከሉ ጀምረው ጥላ ያስፈልጋቸዋል። ከዚያ እስከ መጨረሻው ድረስ moderate የሆነ ከ50 እስከ 60% የሚሆን የጥላ ዛፍ moderate የሆነ shade level ያለው ጥላ ያስፈልጋል። ከ sesbania ጀምሮ እንደ ብርብራ፣ ሰሳ፣ ግራር የሆኑ ቋሚ ሰብሎች፣ ቋሚ ዛፎችና sesbania ጊዜያዊ ዛፍ ለጥላ ያስፈልጋል ማለት ነው። ከዚያ ውጭ ምንድነው እንክብካቤ ያስፈልጋቸዋል፣ management ያስፈልጋል፣ prune የማድረግ sucker management ያስፈልጋል፣ nutrient መስጠት ያስፈልጋል፣ ማዳበሪያ ኮምፖስት ማድረግ ያስፈልጋል፣ እንክብካቤ ይፈልጋል። ቡና በተፈጥሮ እንክብካቤ በጣም ይፈልጋል። እንደ ሕፃን ማለት ነው። ከተንከባከብነው የምንፈልገውን ምርት ይሰጠናል ማለት ነው። የሚፈልገውን ጥራት እናገኛለን ማለት ነው። ቡና ያው እንደሚታወቀው የጥራት ሁኔታውም sensitive ስለሆነ ጥራት ከ post harvest ጋር ተያይዞም በሚመረትበት ሰዓት ጥንቃቄ ይፈልጋል። የተገኘው ምርት በጥንቃቄ ተመርቶ በጥራት ተዘጋጅቶ ለሚፈልገው አካል መድረስ አለበት ማለት ነው።
በዚህ የምርምር ማዕከል ዝርያዎችን የማሻሻል ስራ ለመስራት ከሚጠቀሙባቸው ቅድመ ሁኔታዎች መካከል የአካባቢ ስነ ምህዳር ትልቁን ድርሻ ይወስዳል።
አማራ ክልል እንደሚታወቀው ቅድም ለመናገር ሞክሬያለሁ፣ potential አለ። ወደዚህ ባህር ዳር ዙሪያ በተለይ ፍኖተ ሰላም አካባቢ፣ ቻግኒ አካባቢ፣ ዘጌ፣ ሌሎች ወረዳዎች በብዛት አሉ። በዚህ አሁን የምዕራብ አማራ ለመናገር ሞከርኩ እንጂ ወደ ምስራቅ አማራም አለ፣ ወደ ጎንደሩ ክፍል አለ፣ ሰሜን ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ወደ ሰሜን ሸዋ አለ፣ ወደ ምስራቅ ጎጃም አለ። ሁሉም ዞኖች ላይ ያን ያህል እንደ ደቡብና እንደ ኦሮሚያ ክልል ሽፋን ባይኖረውም production ኖች አሉ። አሁን ግን እየሰፋ እንደሚመጣ ያው የሚያመለክት ነገር አለ።
አቮካዶ አሁን ያው የሜጫ አካባቢ ኮሪደር የሚታወቅ ነው። አሁን ወደ ኤክስፖርት እየተደረገ ያለው መነሻቸው በዚህ ነው። እነዚህ ወደ ስድስት ዝርያዎች አሉ። እነሱ እነ ሀስ አሁን በጣም የሚፈለገው፣ ፒንከርተን፣ ፉርቴ፣ ኤቲንገር፣ ቬከናቫል የሚባሉ እና እነሱ በተለይ ሀስ በጣም ስለሚፈለግ እዚህ ላይ እሱ በጣም ጥሩ ምርት ሰጠ። በ quality ው በጣም ተመራጭ ሆነ። እሱ እንዲወጣ ተደረገ። አሁን ባለሀብቱም ሆነ አርሶ አደሩም በ cluster እንትን እያደረገ እያመረተ ወደ ውጭ እየላከበት ያለ ሁኔታ ነው ያለ እና በዚህ አቮካዶ በጣም ውጤታማ ነው። እሱን ሀስ በጣም ውጤታማ ሲሆን እዛ ቀጥለን ምን አደረግነ? አሁን በዛ አላቆምንም። ከሀስ በጣም ተፈላጊ ሆነ ከሌላ ዓለም ላይ ለምሳሌ እስራኤል ላይ ከሀስ የተሻሉ የሀስን quality የያዙ ከሀስ የተሻሉ ዝርያዎች ምን ምን አሉ የሚለውን እሱን search አደረግነ። ከሱ ወደ አራት ዝርያዎች በጣም የተሻሉ እንትኖች አገኘን። እስኪ እነሱ ከዚህ አምጥተን ደግሞ ከሀስ የተሻሉ ከሆነ በእኛ ሀገርስ በእኛ አካባቢስ ምን ይመስላሉ የሚለውን እንደ ሀገር ከእስራኤል አስገብተን በኋላ ላይ እንትን የምናደርገው በጣም አሁን 2 ዓመት ከግማሽ አካባቢ እድሜ ያላቸው በጣም ጥሩ በዚህን በአመቱ ጀምሮ ነው ፍሬ እንትን ማድረግ ያው almost ቀጣይ 3 ዓመት ይሞላቸዋል። በጣም ምርት የያዘ ነው እና ለቀጣይ ያው እንደ ሀገር የሚጠብቅ ነው። ጥሩ ሀስን የሚበልጥ ዝርያዎችንም እናወጣለን ብለን ተስፋ አለን።
የዲቃላ ቡና ዝርያዎች እንደሚታወቀው ከፍተኛ ምርት ይሰጣሉ። በ selection ከሚገኙ የቡና ዝርያዎች የበለጠ ምርታማነታቸው ከፍተኛ ነው እና እስከ 26 ኩንታል እስከ 30 ኩንታል per ሄክታር መስጠት የሚችሉ ናቸው። ከነዚያ ውስጥ ስድስት የሆኑ የ hybrid ቡና የዲቃላ ቡና ዝርያዎችን ከጅማ ግብርና ምርምር ማዕከል አምጥተን የማላመድ ስራ እየሰራ እንገኛለን። አሁን ሶስተኛ ዓመቱ ነው። የ2 ዓመት የ preliminary data እንደሚያሳየው አባቡና መልኮ HC 7 የሚባሉ ሁለት ዝርያዎች የተሻሉ performance እንዳሳዩና ከፍተኛ ምርት እየሰጡ እያሉ እንደሆነ ያው ተገንዝበናል።
የማላመድም ስራ እንሰራለን። Actually ሌላ ቦታ ላይ እንደዚሁ ወጥተው ለእኛ አካባቢ የሚሆኑ ዝርያዎች ካሉ እነሱ በተለያዩ አካባቢዎች አላምደን አዳርሰናል። ለተለያዩ አካባቢዎች ለአርሶ አደሮች፣ እንደዚሁም ለባለ ሀብቶች የተለያዩ አካባቢዎች ለቤኒሻንጉል ድረስ፣ ኦሮሚያ ድረስ፣ በዚህ በእኛም በምስራቅ በትግራይም እንደዚህ የማላመድ ስራ ከሰራም በኋላ የተለያዩ ስራዎችን ችግኞችን እየወሰዱ ነው የሚገኙት። ያያቸዋቸው በመረጣ ላይ ነው ያሉት። ስለዚህ ለሚቀጥለው 2 ዓመት ወይም 3 ዓመት አካባቢ አማራ ክልል የራሱ የአቮካዶ ዝርያ ይኖረዋል ማለት ነው። ልክ ከወጡ በኋላ የኢትዮጵያ የዝርያ አጽዳቂ ኮሚቴ አለ። እሱ መርምሮ አይቶ ነው፣ አሁን ቅድም ከነገርኩሽ አንጻር አይቶ ነው የሚወጡት።
የወራሚት አትክልትና ፍራፍሬ ማዕከል የዝርያ ማሻሻል ከሚሰራባቸው ፍራፍሬዎች ውስጥ አንዱ ነው ማንጎ። በማንጎ ተክል ላይ የተከሰተው ተባይ ግን ይህንን ስራ ፈተና ላይ እንደጣለው ነው የአትክልትና ፍራፍሬ ዝርያ ማሻሻል ስራ ላይ የሚገኙት ተመራማሪ የሚናገሩት።
እንደተባለው እንደ አቮካዶ አልሄደም። ትልቁ ደግሞ ተግዳሮት የሆነው የ white scale የተባዩ ሁኔታ ነው እና ተባዩ መጀመሪያ ለሱ መፍትሄ ይሰጠውና ከዛ በኋላ ወደዛ እንሄዳለን፣ ወደ ማስፋቱ እንሄዳለን ብለን አሁን ከነዚህ ሶስት ወደ አምስት ስድስት ዝርያዎችን አምጥተን የመምረጥ ስራ ለ5 ዓመት ለ6 ዓመት ሰራን። ከዛ ሶስት ዝርያዎችን ምክር ሀሳብ አወጣናል። መጀመሪያ apple ማንጎ፣ ቶሚ እና ኬንት የሚባሉ ዝርያዎች እነዚህ በጣም ጥሩ ምርት የሚሰጡ እና ለአርሶ አደሩም በጣም ሊጠቅሙ የሚችሉ ሁሉም የተባለ አሁን ከጣፋጭነታቸውም manage ለማድረግ ከቁመታቸውም ከመድረሻ ጊዜያቸውም እንደገና ደግሞ ያው ማንጎ እንደዚህ ዘመኑ በተለይ የፋይበር እንትን አለው ከሱ ያላቸው ጠቀሜታ በጣም የተሻሉ ብለን እነዚህ ሶስቱን ምክረ ሀሳብ እንትን አድርገናል።
በምርምር ማዕከሉ የዝርያ ማሻሻል ስራ ከሚሰራባቸው ፍራፍሬዎች ውስጥ ሌላኛው ደግሞ ፓፓያ ነው።
ፓፓያን ለማምረት ችግኙ ማነው ዘሩን በጣም ከባድ ነው። Cross ስለሚያደርግ በተፈጥሮም ደግሞ sex shift የሚባል አለ። አሁን ሶሎ ብለን ተክለ ነው በቀጣይ ዓመት ሶሎ አይሆንም ወይ female or male ይሆናል እና እሱም በጥንቃቄ አሁን ኬንት የሚባለውን adaptation ሰርተን፣ I mean መቂ የሚባለውን መርጠናል። እሱን የዘር ማባዛት ስራ እየሰራን ያለ ነው እና እሱን ለሁሉም ተደራሽ እያደረግን ያለ ነው ማለት ነው። እዛ ቀጥሎ የሙዝ ስራ ነው። እሱን ደግሞ የተለያየ ተበስለው የሚበሉን እና በጥሬያቸው የሚበሉ እነሱንም ከተለያየ ቦታ አምጥተን እሱንም የመምረጥ ስራ ሰርተናል። እሱንም እንደዚያው 15 ዓመት አካባቢ ይሆነዋል። አሁን በተለይ ከመረጥን የተለያዩ ወደ 11 ዝርያዎችን ነው አሁን dessert እንደዚህ ቀጥታ የሚበሉ ሳይሆን በሁሉም ገበያ ላይ የምናገኘው እንትን ያደረግነው። ከዛ ውስጥ በጣም ወደ አራት ዝርያዎች የተሻሉ በጣም ጥሩ ዝርያዎች፣ አሁን ለምሳሌ እነ ዊሊያም GC ወይም Giant Cavendish የምንለው፣ እነ ፖዮ እና ዊሊያም 1 ና ዊሊያም 2 የሚባሉ እና እነዚህ ዝርያዎችን እሱን recommend አድርገናል። እዚህ ምዕራብ አማራ ላለው እሱም ብቻ አይደለም፣ በአማራ ላለው ለተፈለገው ለሚጠይቅ ሁሉ እንደ መነሻ ምንጭነት እያገለገልን እሱን እንገኛለን ማለት እና እነዚህ በዚህ በአራቱ ላይ ውጤታማ ነን ብዬ አስባለሁ።
በወራሚት አትክልትና ፍራፍሬ የምርምር ማዕከል በርካታ ስራዎች የሚሰሩ ሲሆን ነባር የሆኑ ዝርያዎችን ከተሻሻሉ ዝርያዎች ጋር በማዳቀል የተሻለ ውጤት እንዳገኙም ነው ተመራማሪው የሚናገሩት።
በእኛ አካባቢ ያለው የ local ማንጎ ወይም የአካባቢ ማንጎ ነው። እሱ ደግሞ ለ management ላይ ኬሚካል ለመርጨትም ለመግረዝም trade ለማድረግ በጣም አስቸጋሪ ነው። ስለዚህ ያንን ማንጎ እንዳለ ሳያስወግዱ አሁን በመጡት በተሻሻሉ ዝርያዎች እነሱ ለ management በጣም ምቹ ናቸው። እሱን መተካት ይቻላል ከዚያው ላይ። እና ይሄ ቴክኖሎጂ ደግሞ topping የሚባል ነው። ይሄ መጀመሪያ ላይ ሙሉ እንዳለ የአካባቢ ማንጎ local ማንጎ ነው ያለው። እዚህም ልክ ፍሬው ወደዚህ አሁን የብዙ እንደሚታየው የአካባቢ ማንጎ ነው። ይሄ እንዳለ ይሄንን እኛ ሳንነካ ከአካባቢ ማንጎ ልክ ራሱን ችሎ ወደዚህ ልክ እንደዛንኛው branch ወደዚህ የመጣ ነበረ እና እሱን እኛ ምን አደረግን? ከዚህ ላይ እንዳለ እንደዚህ ቆረጥነው። እንደዚህ ቆረጥንና እዚህ ላይ እንደዚህ አድርገን ቆረጥንና አምተን ያንን improve የተሻሻለውን ዝርያ አምተን ቀጠልነው ማለት ነው። ወይ topping በሚለው approach በዛ ስንቀጥለው ቀጥታውን የምናገኘው ምንድነው? እዚህ ሳይሆኑ ይሄ ያን የቀጠልነው improve ዝርያ ነው። አሁን ይሄ ረጅም ነው፣ ትልቅ ነው። ያንኛዎቹ በተፈጥሯቸው አጭር ናቸው ቁመታቸው። Management አንዱ በአንዱ ጥላ ሊሆን ይችላል። በተፈጥሮ ደግሞ ማንጎ ጥላ አይወድም። የፀሐይ ብርሃን ሙሉ ማግኘት አለበት። መደረግ ያለበት ምንድን ነው? ትክክለኛ እንትኑ ሙሉ ለሙሉ እንደዚህ ይቆረጣል፣ ለ management ም ለምንም እንዳያስቸግር። ከዛ በኋላ ያን የሚቀጥለው top up ከዚያው ላይ እንዳለ አምጥቶ መቀጠል። ከዛ በኋላ ሁሉም ተመሳሳይ ቁመት ይኖራቸዋል። ለ management ም በጣም አመቺ ይሆናል ማለት ነው። የመሰረተ ግንዶች የሚያገለግሉት ምንድነው? አንደኛው ዋና ዓላማቸው ምርት ፈጥኖ እንዲሰጥ ማድረግ ነው። ለምሳሌ በ5 በ6 ዓመት አካባቢ የሚሰጥ ከሆነ በ3 ዓመቱ በ4 ዓመቱ እንዲሰጥ ማድረግ ነው አንዱ ስራቸው። አንደኛው ደግሞ የበሽታን እንዲቋቋሙ ማድረግ ነው። ሁለተኛ ደግሞ በተለይ የቁመታቸውንም እሱንንም በተለይ ይወስናሉ እና የምርቱንም በዚህ ላይ የራሱ እንትን ያለ ስለሆነ ቀድሞ እንዲደርስ ያደርገዋል ማለት ነው።
በዚህ የምርምር ማዕከል በዝርያ ማሻሻል ስራ ከተሰራባቸው የፍራፍሬ አይነቶች አንዱ የሆነው አቮካዶ ላይ የተሰራው ስራ እጅግ አመርቂ ውጤት አሳይቷል።
እነዚህ ዝርያዎች ማለት ነው። አሁን እዚህ የሚታየው እነዚህ 2 ዓመት ከ7 ወር እድሜ ነው ያላቸው እና በዚህ እድሜ በጣም የሚገርም ምርት ነው የያዙት። ሁሉም ያው Hass A type ነው። ሁሉም A type ናቸው። አንድ ብቻ ኤቲንገርን እንደ pollinizer B type ጨምረናል እንጂ፣ ምክንያቱም አቮካዶ ግዴታ A type እና B type ተብሎ ነው መሰራጨት ያለበት ወይም መተከልም ያለበት ጎን ለጎን እንደዛ ነው። ከዛ ውጭ fertilization አይካሄድም። Pollinizer ም ስለማያካሂድ ምርት አይሰጥ። ሴቴና ወንዴ የምንለው አሁን አቮካዶ ከአንድ ዛፍ ላይ ሴቴና ወንዴው አለ፣ ግን flower open የሚያደርግበት ጊዜ የተለያየ ነው። A type ኡ ጠዋት ከ12 ሰዓት እስከ 6 ሰዓት A type ሴቴ ሆና open ትሆንና ከቀጣይ ከ6 ሰዓት እስከ ቀኑ 12 ሰዓት ወንዴ ሆኖ open የሚሆነው እና በጠዋት ከጠዋት 12 ሰዓት እስከ 6 ሰዓት ሴት የሆነ open የሆነች ከጎኑ ወንድ የሆነ open የሆነ ያስፈልገዋል፣ ወይም B type የምንለው ማለት እና እሱ አብሮ መተከል ያለበት። በተለይ አሁን የብዙዎቹም ችግር ያለው ምንድነው? A type እና B type ን ስለማይለዩት ሁሉም አንድ አይነት A type ብቻ ወስደው ይተክላሉ ወይ B type ብቻ ወስደው ይተክላሉ ወይም ሁለቱ ሶስቱም A type ብቻ የተለያዩ ያሉ እና ምርት አይሰጥም፣ በቃ አይሰጥም የኔ አቮካዶ ያደርጋሉ። እና ይሄ በጣም ጥንቃቄ ሊወሰድበት የሚችል ነው ማለት ነው። አሁን ከዚህ ቁመታቸው፣ የፍሬ size ኣቸው ሁሉም እንዳለ መረጃ የቅጠሉም የስፋቱም የእድሜውም ይወሰዳል። ከዛ ቀጥለን ደግሞ ሲደርስ የ quality ያቸውን ሁሉ እናያለን። አሁን በተለይ ሀስ የውጭ ገበያ የሚሄደው ምንድነው? በተለይ በዘይት ይዘቱ ከፍተኛም ስለሆነ ነው። እና ከነዚህ የዘይት ይዘታቸው ምን ያክል ነው? እያንዳንዱ የ nutrient ወይ የቫይታሚን ውስጣቸው ያለ የነሱ ይዘት ምን ምን አለው?
የሚለውን እሱ ጥናት ሁሉ በቀጣይ የሚካሄድ ይሆናል ማለት ነው።
የዝርያ ማሻሻል ስራ የተሰራባቸው የፍራፍሬና የቡና ዝርያዎችም የተሻለ ምርት መስጠት መቻላቸውን ነው ተመራማሪዎች የሚያረጋግጡት።
በክልሉ ያው ትልቅ potential አለ፣ ትልቅ አቅም አለ ለቡና የሚሆን ማለት ነው። ስነ ምህዳሩ በጣም የተመቸ ነው እና አሁን ቀደም ያን ያህል ብዙ ሰራበት ማለት አይቻልም። አሁን ግን በ climate change፣ በአየር ንብረት ለውጥ ምክንያት በጣም ከፍተኛ ምቹነት የሚያሳይ ነገር ስላለ ወደ ደጋው አካባቢም shift እያደረገ ስለሆነ የቡና agro ecology የሚመቸው አሁን ቀደም ወደ ቆላው እና መካከለኛ አካባቢዎች ነበር። አሁን ግን በ climate change ምክንያት ወደ ደጋው አካባቢ ምቹ እየሆነ እንደመጣ ተገንዝበናል። እነዚህ የተሻሉ የቡና ዝርያዎች ከ3 ዓመት ጀምሮ ምርት ይሰጣሉ። የአካባቢ ዝርያ ግን ከዚያ በላይ ከ5 ዓመት ከ6 ዓመት በላይ ሁላ ሊቆይ ይችላል እና እነዚህ አንደኛ በአጭር ጊዜ ነው የሚደርሱ፣ ሁለተኛ ደግሞ ምርታማነታቸው ከፍተኛ ነው እና በደንብ ቅድም ለመናገር እንደሞከርኩት ጥሩ እንክብካቤ ከተደረገና ጥሩ ግብዓት ከተሰጠ የሚፈለገውን ምርት ማግኘት ይቻላል። እና አሁን በዚህ አካባቢ እንደሚታወቀው የኛ አካባቢ አርሶ አደር ወደ cereal crop ኦች፣ ወደ ብርና አገዳ ሰብሎች፣ ወደ ጥራጥሬ ሰብሎች፣ ወደ ሌሎች ያተኩራል። አሁን ግን ጥቅሙን እያወቀ ወደ አትክልትና ፍራፍሬ ሰብሎች ሁላ እየመጣ ይገኛል። እዚህ አካባቢ የኛ ራሱ አሁን በቅርቡ ለመርዳት እንደሞከርነው ጫትን እያስወገደ ወደ አትክልትና ፍራፍሬ ሁላ የገባ ብዙ አርሶ አደር አለ። ወደ ሶስት ዝርያዎች አሉ። ያጭ የሚባል የቡና ዝርያ በሀይላንዱ አካባቢ በደጋዎች አካባቢ ምርታማ የሆነ ዝርያ ነው ያጭ የሚባል ዝርያ። ከዚያ በተጨማሪ ደግሞ ቡናዋሽ የሚባል እና ውሾሽ የሚባሉ ዝርያዎች እነዚህ በእኛ በምርምር ተሞክረው ጥሩ ምርት የሰጡና ለአካባቢው አርሶ አደር ምክረ ሀሳብ ያወጣንባቸው ዝርያዎች ናቸው። ምርታማነታቸውም በሄክታር እስከ 18 ኩንታል የሰጡ ናቸው እና የተሻሉ ዝርያዎች ስለሆኑ እነዚህ ዝርያዎች እያባዛን ለአርሶ አደሩ በቅድመ ማስፋት በማስተዋወቅ እያደረስን እንገኛለን።
አሁን እንደ ሄክታር እንደ ማንጎ ብንወስድ ቅድም እንዳልኩ ሶስት ዝርያዎችን ምክረ ሀሳብ እንትን አድርገናል፣ አውጥተናል። Apple ማንጎ፣ ኬንትና ቶሚ ሌሎች ማለት እነዚህ በጣም የተሻሉ ናቸው። ከ local ኡ ጋር ስናስተያያቸው ከ local ኡ ጋር በምርት መጠን አሁን ብዙ local ኡም ተመሳሳይ እንትን አለ እስከ 200፣ አሁን እነዚህ ተሻሻሉ እስከ 260 ኩንታል ድረስ እንትን ያደርጋል ሊሰጡ ይችላሉ በሄክታር። አዎ ግን ቅድም ያልኩሽን management ከጨመርንለት እዛ በላይም ልናደርጋቸው እንችላለን። በተመሳሳይ ደግሞ የምንሞክርበት አካባቢ አሁን ለምሳሌ ማንጎ በተፈጥሮ የቆላ ፍራፍሬ ነው። አሁን እኛ ባህር ዳር አካባቢ 1800 አካባቢ ነው አይደል? ቆላ እንትን አለ እስከ 1500 እና እስከ 1500 ባለው እስከ 1700 ባለው ውስጥ እዛ በታች ባለው በጣም ጥሩ ምርት ያ በጣም የሚፈለገው የ temperature የሚፈለገው የአየር ንብረት ያገኛሉ። በዛ ብዙ ምርት ወጣ ባልን ቁጥር ይሰጣሉ፣ ግን ያንን አቅማቸውን ላይገልጹ ይችላሉ። አሁን በዚህ በእኛ አካባቢ ባለው እስከዛ 260 እንዳልኩት እስከዛ ድረስ ምርት ይሰጣሉ ለሄክታር ማለት ነው። ግን ያንን management ያንን በደንብ ካደረግነው እዛ በላይ ማሳደግም ይቻላል። እና እንዳልኩሽ local ኡ ወይም ከአካባቢ ዘር ከምንለው ያልተናነሰ ያም ተመሳሳይ እንደዚህ ይሰጣል። ያው ከኛ ከአካባቢ ምሳሌ በጣም ብዙ ስለምናየው ግን እነዚህ የተሻሻሉ በጣም ብዙ ትልቅ advantage ብዙ እንትን አላቸው። በጣም ብዙ የራሳቸው የሆነ መለያ ባህሪ ያላቸው ጥሩ ናቸው። አሁን ይሄ ብዙዎቹ እነዚህ ቃጫ የላቸው። አሁን የ local ኡ የተወሰነ ቃጫ አለው እንደዚህ ስንበለው ይሄ የለውም። እንደገና ደግሞ አሁን ከዛ ከነዚህ ከ3ቱ ኪሎ ከ local ኡ አንዱ ጁስ ብናወጣ ከዚህ ላይ ከአንዱ ኪሎ አንዱ ጁስ እናወጣለን። ይህ ማለት ምንድነው? የስጋ እንትናቸው በጣም ብዙ ነው። ዘራቸው ትንሽ ነው። ስጋ ክፍሉ በጣም ትልልቅ ነው። አሁን ያንኛው ስጋው ክፍሉ ትንሽ ነው የ local ኡ፣ ዘሩ ግን ትልልቅ ነው። ልክ እንደዛ አይነት ናቸው። አሁን ይሄ ለዚህም ለ management በጣም ጥሩ ናቸው። አሁን እንደምታያቸው በቀላሉ manage ማድረግ እንችላለን። ያንኛውም ለ management በጣም አስቸጋሪ ነው እና ከዛ አንጻር ይህን ያክል ይሰጣሉ። በተመሳሳይ አሁን አቮካዶንም እንደዛው ያው የተሻሻሉ ዝርያዎችን ነው ከውጭ ያመጣን ስለሆነ እሱን እየዘራን ያለ ነው። እስከ አሁን ሀስ በደንብ በደንብ በምርምር በደንብ የሚያስፈልገውን አሟልቶ እስከ 220 ኩንታል ድረስ ይሰጣል። ለምሳሌ እና ሀስም ብናይ
ትልቅ potential ነው ያለው አማራ ክልል፣ በተለይም ምዕራብ አማራ ላይ የዚህ አቮካዶ እንትን ኤክስፖርት መደረግ ተጀምሯል። እሱን አጠናክረን ከሰራን እውነት ትልቅ ትልቅ ስራ ነው። ምክንያቱም ሆርቲካልቸር በእንደዚህ ያለ ሁኔታ ሰርተን ወደ ኤክስፖርት የምንጀምር ከሆነ በእርግጥ ጥንቃቄ ያስፈልጋል። ፍጆታችንን ማሟላት አለብን።
ፍጆታን አሟልቶ ነው ኤክስፖርት የሚደረገው። እና እዚህ ፍጆታችንን ልክ እንደ አቮካዶ፣ አሁን አቮካዶ ማነው ሀብሀብ ወደ ሱዳን መሄድ ይችላል፣ የሚሄድም ይመስለኛል። በመተማ አካባቢ አድርጎ የሚሄድ ይመስለኛል። እኛ አሁን እሱ ቢሄድ ምክንያቱም የ local እንትናችንን satisfy አድርገናል። ልክ እንደዛው አቮካዶንም ያ local market ኡን satisfy ካረጋጋም በኋላ ወደ ውጭ ባይረጋጋም የተወሰኑ እያለማመር ያ ነገሮች መሰራት አለባቸው። እኛም እንግዲህ ከግብርና ቢሮ ጋር ከተለያዩ አካላት ጋር አብረን እየሰራን ነው። ያለነሱ አይሳካልንም። እኛም አይሳካልንም፣ እነሱም አይሳካላቸውም። ምክንያቱም ቴክኖሎጂ እኛ ካልሰጠናቸው፣ እውቀት እኛ ካልሰጠናቸው የሚያስተዋውቁት ነገር የለም ማለት ነው። ስለዚህ የእኛ ስራ limit አለው። የተወሰነ ድረስ ነው የምንሄደው። ከዛ በኋላ extension ኑ ነው የሚቀበለን፣ ባለሀብቱ ነው የሚቀበለን፣ አርሶ አደሩ ራሱ individual ነው የሚቀበለን። እና የአይነት ሰንሰለት በደንብ አድርጎ ከተሰራበት ችግሩ ያ ሰንሰለት እየተቋረጠ ነው። በጣም አሁን እያስቸገረ ነው ያለው። አርሶ አደሩ ጋር ለምሳሌ ቴክኖሎጂ ታወጣላችሁ አይደርስም የሚባለው የሆነ ቦታ ላይ እየተቆረጠ ነው እንጂ የቴክኖሎጂ ችግር ኑሮብን አይደለም።
በአትክልትና ፍራፍሬ ስራዎች ላይ እንደ ፈተና ከሚነሱ ጉዳዮች መካከል ያለ ባለሙያ ምክር እየተገዙ የሚተከሉ ተክሎች እንደሆኑና ጥናትን ተመርኩዘው ካልተተከሉ ለተለያዩ በሽታዎች ጭምር እንደሚጋለጡ ነው ባለሙያው የሚናገሩት።
ሌላ ቦታ የምናመጣውን የዘር እንትን እንደው እሱ በጣም የመጀመሪያው ባይሆን ነው የሚመረጠው። ካልሆነም ከቦታው ላይ ሄዶ ባለሙያ አይቶ ተመርጦ እንደዛ ነው። አሁን ከሌላ ቦታ የምናመጣው አሁን ነጋዴም እንደፈለገ አምጥቶ ነው የሚያሰራጨው። ሁሉም በየኮሪደሩ እያባዛ ነው ያለ። በጣም በሽታ እያመጣብን ነው ያለ እና እሱ በጣም ጥንቃቄ ቢደረግ። አሁን ልክ አቮካዶ በተለይ እዚህ የሜጫም ሆነ እዚህ አሁን የ brand ተብሎ የሜጫ አቮካዶ ይባላል እና እሱን የሂደት በጣም አሁን የሚታየው ነገር ጥሩ አይደለም፣ ሊያጠፋብን ይችላል። እና ከሌላ ቦታ የምናመጣውን ችግኝ ላይ በጣም ጥንቃቄ ቢደረግ። ችግኝ ተብሎ በየመንገዱ በየምኑ ሁሉም እንደ ቢዝነስ እንትን አድርጎ ይሸጣል። ከዛ ላይ የሚሸጠው ግን ትክክለኛ ያ ችግኝ ነው ወይ? በጣም ብዙ እንትን ነው ያለው እና ሰው ደግሞ ያው እሱን ጥራቱን ጠብቀንም ያው የምርምርም ተቋም ስለሆነ እኛም ያንን ኃላፊነት ወስደን ስለምንሰራ በጣም ሰው ይጠይቀናል። ግን ያንን አቅም ማሟላት አልቻልንም። ለወደፊት እያሰብን ያለነው ምንድን ነው? አሁን ያው እዚህ ያለን ግቢያችን አሁን እዚህ ውስጥ አሁን የ mother tree ወይም ለ scion source የምንጠቀማቸው ምንድነው እዚህ ነው ያለ፣ ማባዣችን እዚህ ነው ያለ። እሱም ያለው በቂ አይደለም ቦታው። እሱ በቂ ስላልሆነ ወደ ሌላ ቦታ ላይ site ወተን እንግዲህ site ም እንትን አድርገን ሌላ site ከዛ ላይ የማባዛት ስራ እንሰራለን። ሌላው ትኩረት የምናደርገው ከዚህ ባሻገር ምንድን ነው እንደ ምርምር ወደ ላብራቶሪ ስራ በተለይ የማባዛት ስራ የብዜት ስራ የሚባዙ በተለይ እነ ሙዝን እንደገና አቮካዶ ዋና ማነቆ ደግሞ መሰረተ ግንዱ ወይም rootstock የምንለው ነው እና እሱ ለበሽታ በጣም እየተጋለጠ አሁን አገሪቱንም ብሎም የእኛን አካባቢ ክልሉን አሁን እየፈተነ ያለው እሱ ነው። ከተለይ ከመሰረተ ግንድ ጋር ተያይዞ የበሽታ ማለት ነው እና እሱን ራሳችን መሰረተ ግንድ ዝርያዎች አሉ። የመሰረተ ግንድ በተለይ ወደ 8 አይነት ዝርያዎች አሁን ምርምር እያደረግንባቸው ያሉ አሉ። ከውጭ ከእስራኤልም ያመጣናቸው ከትበናቸውም ሳንከትም የተለያዩ ብዙ መረጃ እንወስደዋለን። እሱን እየሰራን ያለው እና እሱን ሳይበከል ራሱን ጠብቆ እነዛ ዝርያዎች እንዲሄዱ በ tissue culture ማባዛት እንዲችሉ እሱን ለወደፊት በጣም የምንሄድበት ነው። ሙዝን በተመሳሳይ በ tissue culture ንጹህ ዘር አሁን እሱ ወደ እሱ እየተገባ ነው ያለ ሁኔታ በዛ እናባዛለን። ምርምር የሚጠየቀውን ሁሉ ማሟላት አይቻልም። እንደ መነሻ ምንጭነት ነው የሚያገለግለው እና እንደ መነሻ ምንጭነት ባለን አቅም እኛ እናባዛለን። ከዛ ደግሞ እኛ እየተከታተልናቸው አምራች አካላትን እነሱን እናደራጅና በቅርበት follow እየተከታተልናቸው እኛ መነሻቸውን እየሰጠን በዛ መልክ ትስስሩ እንዲቀጥል እናደርጋለን የሚል ሀሳብ ነው ያለን ወደፊት። ተቀናጅቶ ያለመስራት ችግር ነው እንጂ ቴክኖሎጂው እዛው አለ። የኤክስቴንሽኑና የምርምሩ በአንድ ላይ ተቀናጅቶ ሁሉም የኔ ብሎ ቢሰራ ሁሉም እዛ የሚመረጠው ከዛ ያለው environment እዚህም አለ፣ ውሃም አለ፣ የሚፈልገውም አለ እና ያንን እንትን ማምጣት ይቻላል። ለምሳሌ ቅድማችሁ ሙዝን አነሳን እንጂ አሁን አቮካዶ አለ። አቮካዶ ልክ ከሌላ ቦታ አሁን እንደ brand እንደውም እየተጠቀሰ ያለው ምንድነው አሁን የሜጫ አቮካዶ ተብሎ እዚህ ያለው ነው። ልክ እንደ ሜጫ አቮካዶ ሙዝንም እዚህ ማምረት ይቻላል። በግልጽ አሁን ሙዝ ሞቅ ያለ ቦታ፣ አሁን እዚህ ባህር ዳር ትንሽ ከፍ ያለ ብጡ የሚፈልገው አርባ ምንጭ ያለውን እንትን quality እና ያንን እንትን እዚህ ላያሟላ ይችላል። ግን ከኛ አካባቢ ከዚህ የአርባ ምንጭን አካባቢ ስነ ምህዳር የሚያሟሉ ስነ ምህዳሮች አሉ። ከነዛ ስነ ምህዳሮች ከሚፈልገው ስነ ምህዳር ላይ ወስደን ያንን ስራ ብንሰራ ከዛ ያልተናነሰ ሲሆን የሚበልጥም ልናገኝ እንችላለን። ምክንያቱም የ quality ውና ጉዳይ በአካባቢ ባለው የአየር ሁኔታና በአፈር ሁኔታም ሊለያይ ስለሚችል ማለት ነው። እና ያንን ቅንጅት እና ያንን ያለመስረት የትኩረት ጉዳይ ካልሆነ ቴክኖሎጂ በእጃችን አለ፣ መስራት ይቻላል፣ ማምረት ይቻላል።
ሙዝ ከአርባ ምንጭ ስንት ኪሎ ሜትር ተጉዞ ነው የሚመጣው? እንግዲህ እዚህ በጣም ተስማሚ ነው። አማራ ክልል ብዙ ቦታዎች ለሙዝ ለዚህ አሁን ወደ ከሌላ ቦታ የምናመጣቸው አትክልትና ፍራፍሬዎች በጣም ተስማሚ ናቸው። ያሉ ብዙ agro ecology ነው ያለን። በጣም ተስማሚ የሆነ agro ecology ነው በእውነት ለመናገር። እና ያለመስራት ችግር ነው። በቃ ትጋት፣ ትኩረት፣ የትኩረት እንትን ከመንግስትም ሆነ ከምርምር ትልቅ ትኩረት አለመስጠት ይመስለኛል። በእርግጥ ምርምር ማዕከላት ብዙ ለምሳሌ የዚህ የሙዝ ዝርያዎችን አላምደዋል። ከተለያዩ ቦታዎች በማምጣት መክረዋልም፣ ምክረ ሀሳብ አቅርበዋልም፣ ወደ ፓኬጅም ገብተዋል። ነገር ግን እንዳልኩሽ በደንብ አድርገን ተሳስረን ካልሰራን፣ በተለይ ባለ ሀብቱ ካልገባበት፣ እንደገና ደግሞ ግብርናም እንደዚህ ትኩረት አድርጎ ካልገባበት አሁንም የእኛ ምርምር መስራት ዋጋ የለውም። ስለዚህ አሁንም ሙዝ ላይ በጣም የሚያስቆጭ ነገር ነው ያለው። አሁንም እንዴት ሙዝ ስንት ኪሎ ሜትር ተጉዞ ሲመጣ በአንዲት ሙዝ ላይ ስንት asset ተጨምሮባት ነው፣ ትራንስፖርት ተቆጥሮባት ምን ተቆጥሮባት እኛ ላይ ታርፋለች፣ እያንዳንዱ ቤት ላይ ታርፋለች ዋጋዋ። ስለዚህ እዚሁ አካባቢ ማምረት እየቻል ለምን የሚለውን ነገር አሁንም የመንግስት ትኩረት ነው። መንግስትም ከፍተኛ በጀት መመደብ አለበት ለነገሩ። ምክንያቱም እነዚህን ስራዎች ስንሰራ ትልቅ በጀት ነው የሚያስፈልገን፣ ብዙ እንቅስቃሴዎች ስላሉ ማለት ነው። ብዙ ነገሮች ስላሉ የበጀት ችግር፣ የቴክኖሎጂ ችግር፣ በተለይም የ irrigation facility የዚህ የመስኖ facility ዎችን እነሱን የማሟላት፣ እንደዚሁም ተመራማሪዎችን እንዲቆዩ የማድረግ፣ ምክንያቱም ተመራማሪ ከሌለ፣ በጣም senior ተመራማሪዎች ከሌሉ የምንለውን ውጤት ማምጣት አንችልም። ያንን ደግሞ የምናደርገው የመንግስት ትኩረት ለተመራማሪዎች የ incentive ነገር መታሰብ አለበት። የደመወዛቸው፣ የቤት ሁኔታ፣ ብዙ ነገሮች የሚያነሷቸው ነገሮች አሉ። ፍልሰት አለ፣ ተመራማሪዎች ፍልሰት፣ በተለይ ሆርቲካልቸር ላይ ብዙ ተመራማሪ የለንም። ወደ ሌላ ቦታ ላይ ይሄዳሉ። ጥቅማ ጥቅም ወደሚያገኙበት አካባቢ ይሄዳሉ። ወደ ዩኒቨርሲቲዎች ይሄዳሉ። ስለዚህ ያንን ማስቆም ስላለብን መንግስት ትኩረት ያደርጋል የሚል እምነት አለ። ምክንያቱም ለ25 ዓመት የሚያገለግል የቁጭት እቅድ አቅደናል። ያንን የቁጭት እቅድ ደግሞ የሚያሳካው ሰው ነው። ሌላ የሚያሳካልን የለም። ያ ሰው ደግሞ እዚህ ያለው ነው፣ ማህበረሰብ ነው። ውጭም ያሉት ማህበረሰቦች ትልቅ አገዜታ አላቸው። ስለዚህ ያንን ለማድረግ ደግሞ ትልቅ የአቅም ግንባታዊ ስራዎች መሰራት አለባቸው የሚል ግምት አለኝ። የማይሆን ነገር የለም። ትኩረት ካደረግንበት የማይሳካ ነገር የለም።